በቃ የመጨረሻ time ላይ ውሃ ራሱ ቢጠማት ውሃ እንኳን ሳላጠጣት mother አረፈች እና በጣም ነበር የከፋኝ guys። የዛ moment ላይ በነገሮች በጣም አዘንኩኝ። Especially የዛን time ላይ 2016 ዓ.ም. በጣም ብዙ ነገሮችን struggle ማድረግበት time ነበረ። በጣም ብዙ ነገሮችን ጌታ ፈቃዱ ሆነ። እሷም ሄደች። ነፍሷን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን እና ቤተ ክርስቲያን ሲሄድ ያገኘሁት ሰላም ልነግራችሁ አልችልም። ቤተ ክርስቲያን ውስጥ ክርስቲያኖች እነዚህ ሻኩር የሚባሉ አሉ አይደለም፣ የሚንጠለጠሉ ክብ ቤተ ክርስቲያን ላይ እና Jesus ቤተ ክርስቲያን ውስጥ ቁጭ ስትሉ የትኛውም ሰባኪ ሰብኳችሁ የማታገኙትን ሰላም ታገኛላችሁ። የትኛውም ሰባኪ ለቅሶ ቦታ ላይ ከማገለግልበት ደብር ከገርጂ ማርያም፣ የኔ እናት ከምታገለግልበት ደብር ከገነተ ኢየሱስ፣ አጎቴ ንስሐ አባቶ ካሉበት ደብር ከፈረንሳይ ጊዮርጊስ ቤተ ክርስቲያን ከሶስቱም ደብር ብዙ ካህናት ነው የሚመጡት። የሚያውቁኝ ሁሉ በነገራችን ላይ ሊያጽናኑ ሞክሯል። ምንም ነገር ሊያጽናናኝ አልቻለም። እግዚአብሔርን ነው የምላችሁ፣ ምንም ነገር። ቤተ ክርስቲያን ሄጄ ቁጭ ስል ግን በቃ ሁሉም ነገር ያጣሁት ሰላም መልሼ ማግኘት ጀመርኩ። እነዛ ሻኩር ምሳሌነታቸው የምን እንደሆነ ከዚህ በፊት ነግሬያቸዋለሁ አይደል ክርስቲያኖች? እነዛ ሻኩሮች ሄሮድስ ክርስቶስ በተወለደ ጊዜ ያስፈጃቸው ሕፃናት ምሳሌ ናቸው። የሰማዕታት ምሳሌ ናቸው። ሰማዕታቱ በሚጮሁት ጩኸት አይደንቅም? እኛ ሰላም እናገኛለን። ስለ ክርስቶስ እየታረዱ በሚጮሁት ጩኸት አይገርምም? እኛ ቁጭ ብለን እዛ ሰላም እናገኛለን። ዓለም የማይሰጣችሁን ሰላም ቤተክርስቲያን ትሰጣችኋለች። እኔ እግዚአብሔር ኑ እንዋቀስ ይላል። ኑ እንዋቀስ። Okay፣ እስቲ እናንተ ለእኔ ታዘዙ፣ ሕይወታችሁን በምድር በረከት ካልባረኩት እስቲ ኑ እንዋቀስ ይላል። በተመሳሳይ ክርስቲያኖች ይኸው ኑ እንዋቀስ ከኔ ጋር እስቲ በዚህ ሰዓት በትዳር ሕይወታችሁ በጣም የተከፋችሁ ሰዎች፣ በጣም የተከፋችሁ፣ በጣም የተጨነቃችሁ፣ ሁሉ ነገር ከአቅማችሁ በላይ የሆናችሁ ጥንዶች እስቲ በቃ ወንድሜ ጓደኞችን ማማከር ምናምን ተውና እስቲ ሂድ ቤተክርስቲያን። እህቴ ለእናትሽ ለአባትሽ ለእህቶችሽ እንዲያርጉኝ በዚህ ወጥቶ በዚህ ገብቶ ብለሽ ባልሽን ማማቱን ታየውና አንድ ጊዜ እስቲ ሂጂ ቤተክርስቲያን ጸጥ ብላችሁ እስቲ ቁጭ በሉ። ዓለም ያልሰጣችሁን ሰላም፣ ሰዎች በእውቀታቸው ብልሃት ተናግረው ማሳመን ያቀታቸውን ያንን የትልቅ የሆነን ጥበብ የሚመስል ጥያቄ እንኳን መመለስ የሚችል በጣም ቅዱስ የሆነ መንፈስ አለ ቤተክርስቲያን ላይ። ምክንያቱም የቤተ ክርስቲያናችን ራስ ክርስቶስ ነው። ክርስቲያኖች፣ የቤተ ክርስቲያናችን ራስ ክርስቶስ። Okay። ቤተ ክርስቲያናችን እርሷም የክርስቶስ ኢየሱስ ሙሽራ ናት። እናት ልጆቿን ስትወልድ ልጆቿ አባቷን እንዲመስሉላት እንደምትፈልግ ሁሉ እናታችን ቤተ ክርስቲያንም okay እኛ ልጆቿን ከአብራከ መንፈስ ቅዱስ በ40ና በ80 ቀናችን ጸንሳ ወልዳናለች። እኛ ልጆቿ ደግሞ ክርስቶስ አባታችን እንድንመስልላት የምትፈልገው እና በመንፈሳዊ ሕይወት ደክመን የተከፋን ሰዎች ካለን በስራ ገበታችሁ በተለያየ ጉዳይ ሊሆን ይችላል። በሙስና ተያይዞ በተለያየ ጉዳይ ሰዎች ከእናንተ የተሻለ ነገር እያገኙ የተከፋችሁ ሰዎች ካላችሁ፣ በትምህርት ገበታችሁ በተመሳሳይ ብዙ እየለፋችሁ፣ ብዙ እያጠናችሁ፣ ብዙ እየተጋችሁ እንደ ልፋታችሁ ውጤት እያመጣችሁ ያልሆናችሁ ሰዎች፣ በጣም የተከፋችሁ ሰዎች፣ በትዳር ህይወታችሁ የተከፋችሁ፣ በቤተሰብ ህይወትም የተከፋችሁ ሰዎች ካላችሁ እመኑ ልንገራችሁ፣ ቤተ ክርስቲያን ገብታችሁ የምታገኙትን ሰላም ዓለም አይሰጣችሁ። በተመሳሳይ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ዝም ብላችሁ please ቤተ ክርስቲያን ግቡና ሞክሩት። ገብታችሁ እኛ ተጠመቁ አይደለም የምንለው። ግቡና ዛሬውኑ ኑና ቶሎ ቶሎ ተጠመቁ አንልም። ችግር የለውም። ፕሮቴስታንት ናችሁ ይሁን፣ ችግር የለውም። ቤተ ክርስቲያን በሮቿ ክፍት ናቸው ለሁሉም ሰው። ግድ የላችሁም። ጸጥ በሉና እናንተን ፕሮቴስታንት ናችሁ፣ እናንተን አድቬንቲስት ናችሁ ብሎ ጎትቶ የሚያወጣ የለም። ከዛ ቤተ ክርስቲያን የሁሉ ናት።
ግድ የላችሁም፣ ጸጥ በሉና ግቡና እስቲ በትዳራችሁ የተከፋችሁ ፕሮቴስታንቶች፣ በጓደኝነት ህይወታችሁ የተከፋችሁ ፕሮቴስታንቶች፣ በእጮኝነት ህይወታችሁ የተከፋችሁ ፕሮቴስታንቶችም ጭምር እመኑ ልንገራችሁ፣ ቤተክርስቲያን ግቡና እስቲ ቁጭ ብላችሁ የምታገኙትን ሰላም please ተመልከቱት። እና please እኛ እንዲህ አይነቱ ነገር ላይ ስንመጣ፣ game ላይ ስንመጣ፣ የተለያዩ ነገሮች ላይ ስንመጣ ሆይሆይታውን ብቻ ፈልገንም አይደለም። Okay መልላችሁን። አዎ game ስትጫወቱ ገንዘብ አለው፣ ምንም ችግር የለውም። መጫወቱ መዝናናቱ ምንም ችግር የለውም። ትልቁም ነገር ግን አለው። ክርስቲያኖች እኛ እንደ ቀልድ በምናነሳት ነጥብ የብዙ ሰው የቤቱ ቀዳዳ በነገራችን ላይ ሊደፈን ይችላል። በትንንሽ ነገር፣ በጣም ትንንሽ በምትሉት ነገር፣ እናንተ ተራ በምትሉት ነገር የብዙ ሰው የልቡ ቋጠሮ ሊፈታ ይችላል። ማቴዎስ ወንጌል ላይ ያቺ 12 ዓመት ደም ሲፈሳት የነበረች ሴት ካስታወሳችኋት ክርስቶስ okay እጁን ጭኖባት አይደለም የተፈወሰችው። በጣም ሰው በማያስበው አይነት መልኩ የቀሚሱን ዘርፍ፣ okay የቀሚሱን የጨርቁን ጫፍ ነክታ ነው የዳነችው ያቺ ሴት፣ 12 ዓመት ደም ሲፈሳት የነበረች ሴት። እና የብዙ ሰው መዳንም ልክ እንደዚህ ቅጽበታዊ ነው። በቃ በማታውቁት ጉዳይ ድንገት ቤታያ እኛ ጋር መታ ባወራችሁ ትንንሽ ነገር የብዙ ሰው ነገር ይፈታል። የብዙ ሰው ችግር okay ሰው ያው የሚድነውም እንደ እምነቱ ስለሆነ ማለት ነው። እና ክርስቲያኖች እግዚአብሔር ይመስገን ይሄ አሁን እያደረግነው ያለው አገልግሎት የብዙዎችን ሕይወት እያንኳኳ ነው። የብዙ ሰዎችን ሕይወት በር እያንኳኳ ነው። ጌታ የተመሰገነ ይሁንና በቻልነው አቅም አሁንም ጌታ ከረዳን ከዚህ የበለጠ ቅድስት ቤተክርስቲያንን እናገለግላታለን። ግን ክርስቲያኖች ወንድሞች፣ ከምን ጊዜውም በላይ የእናንተ እገዛ ደግሞ ያስፈልገናል። Okay እናንተም positive ሆናችሁ ነገሩን በመረዳት፣ especially ደግሞ እንደ ቤታ ያሉ እህቶች፣ እዚህ ቲክቶክ platform ላይ ያላችሁ ሁላችሁም በቀናነት ያው ቤታዬ እግዚአብሔር ያክብርልን፣ አንቺንም እነ ቤቲሻ እነ ጄሪ እናንተ ነው እግዚአብሔር ያክብርልን። ሌሎችም እህቶች ወንድሞች ሁላችሁንም እግዚአብሔር ያክብርልን። እኛን ሳትንቁ ታናናሾች ሆነን ሳለ፣ እግዚአብሔር ምስክሬ፣ ታናናሾች ሆነን ሳለ እኛን ሳትንቁ ወደ እኛ ቀርባችሁ እኛ ለምንላት ነገር በአጠቃላይ ታዛችሁ ለምታደርጓት ነገር በአጠቃላይ ደግሞ ለሁላችሁ የነፍስ ዋጋ ያደርግላችሁ ማለት ነው የምፈልገው። የምሰጡት ሀሳብ ካለ እድል ስጣችሁ።
ፈለገ ሰላም ነው፣ እንዴት ነህ?
እንዴት ናችሁ?
እከታተላለሁ፣ ብዙ እከታተላለሁ ትምህርት።
ኮፍያ ያደረግሽው ቤቲ ነሽ። ኮፍያ ያላደረግሽው ደግሞ ጄሪ ነሽ።
ይቅርታ፣ ፀጉሬ ስለተንጨባረረ ነው።
አዎ፣ ችግር የለውም።
እንዴት ነው? ሰላም ነው?
እንዴት ናችሁ?
በዓል እንዴት ነበር?
በአሁኑ እሑድ መቅረት አይቻልም።
አይቻልም።
አንቀርም በእውነት።
እውነት አይቻልም።
በጣም ጥሩ። ቤታን ሰላም አላችኋት?
ሰላም ቤታ፣ ሰላም ነው?
እንዴት ናችሁ? መንታ ናችሁ?
አዎ።
አዎ፣ ደስ ትላላችሁ ቆንጅዬዎች። መንታ እንዴት ናችሁ? ደህና ነኝ። እንዴት ናችሁ?
US ሰራ አይደለ ቲክቶክ?
አዎ ሰርቷል። Yeah ከ70 ቀን ምናምን በኋላ ያሳውቁናል። ወይ ይዘጋል ወይ ደግሞ ይገዙታል። ለ90 ቀን ነው ቆይ የተባለው። ከዛ በኋላ ነው የሚያሳውቁ። እናንተ የት ናችሁ?
UK ነን ያለነው።
ኦ UK አልተዘጋም። እድለኛ ናችሁ። ወይ እኛ እዛ እንመጣለን፣ ትቀበሉናላችሁ ከተዘጋብን?
ችግር የላችሁ እንጂ ምን ችግር እንግዳ ተቀ
ሰምተሃል ፈለገ፣ አየህ ተቀባይነት
ምንም እንዴ ቤታማ እኔ ነኝ ኃላፊነት ዋሶኝ ሁሉ የፈለገች።
ቢዋሹ አንተ ጋር ነው የምመጣው።
ምንም እንዳታስቢ።
እንዋሻለን ፈለገኛ።
አይ አትዋሹም፣ አትዋሹም። አንድ መንፈስ ቅዱስ ጓደኛ ያላቸው እሱ ብቻ ነው የሚያስቸግረው።
እንደዛ ከሆነ
ራሴን ነው።
አዎ ቤታዬ።
ነበረ ዛሬ ቀጥቶ ነበራ።
አረ ዛሬ ስነ ስርዓት ስነ ስርዓት ነው ያዘዝነው ዛሬ።
ቤታዬ ስላወቅንሽ ደስ ብሎናል።
ደስ ብሎኛል ስላወቅኳችሁ።
ቤታ፣ የአሁኑ እሁድ ጌታ ቢረዳን ጄሪ እና ቤቲ ናቸው ፕሮግራም ያዝንላቸው። በቀጣይ ደግሞ ያው ተደዋውለን ከአንቺ ጋር የሚመችሽን ቀን በደንብ አውርተን weekend ላይ ነው በኢትዮጵያ እሁድ እሁድ ማለት ነው። ደግሞ ከአንቺ ጋር ደግሞ በደንብ እናወራለን አይደል ቤታዬ?
አዎ፣ ኧረ ችግር የለውም። Anytime። እንኳን ለዚህ አይደለም ለነገርም እንገናኝ የለን እንሰባሰብ የለ እንኳን ለጥሩ ነገር አይደለም።
መልካም፣ ለነገር እንሰበሰባለን። ደስ ይላል። እንዴት ነው ነገሩ? ጭራሽ ለነገር እንሰባሰባለን የሚባል ነገር አለ።
እናንተ ስላላችሁ ነው እንጂ እኮ ቲክቶክ በዚህ ሁኔታ ቢቀጥል ኖሮ ስንት ሚስማር ዘንቦ ነበር። እናንተ ሚስማሩን እየያዛችሁልን ነው እንጂ ስንት ነገር እኮ አለ።
አይ ጌታ ይረዳናል፣ ጌታ ይረዳናል። ቤታዬ ደግሞ ሀገር ቤት ለመምጣት ያብቃችሁና ቃል የምገባው ነገር ሁላችሁንም እዚህ social media ላይ ያወቅኳችሁ እህቶች ወንድሞቼን ሁላችሁንም ሻንቆን ጨምሮ መንፈሳዊ ገዳማት እንሄዳለን። በቃ በየትኛውም ሰዓት ነው፣ በየትኛውም time ነው ሀገር ቤት ለመምጣት ያብቃችሁ። እንደ እግዚአብሔር መልካም ፈቃድ እያንዳንዱ gifter ኦችንም ያካትታል ትላላችሁ። ደግሞ ለነገም ያስፈልጉናል እና እውነት ይዣችሁ እሄዳለሁ። እያንዳንዱ ገዳማት አይቀረንም ጌታ ቢረዳ እና ለሀገራችሁ
እግዚአብሔር ያብቃን ለዛ።
ኧረ ቶሎ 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 ወደ ሀገር ቤት ቶሎ ብቻ ነው።
Gifter ኦች ላይም አስምርልኝ በደንብ።
ግድ ነው። Gifter ኦች
እነሱ ላይ በደንብ አስምርልኝ ትላለህ።
Gifter ኦችም ግድ ነው።
እንደዚህ ግን የምታዘጋጁ ፕሮግራም ደስ ይላል። ሁልጊዜ ሰው ከሚጫወት ዝም ብሎ አለ አንዳንድ ነገር ከሚያደርግ እንደዚህ መሰባሰብ ምናምን ጥሩ ነው። Like ማስታወስ አንዳንዴም ጥሩ ነው እና ጥሩ ነው ያደረግከው። እሑድ እሑድ ሁሉንም አላ ቲክቶክ የምታውቃቸውን እንደዚህ የተቀጠሩ እንትን ቢሉ አሪፍ ነው። Like ቢማሩ ብንማማር መልካም ነው። እንዲያውም እግዚአብሔር እኮ የሚወደው የሚመርጠው እንደዚህ አይነትን ሰዎች ነው አይደል? ጻድቅ ጻድቅ ነን የሚሉትን አይደለም ሲባል ስለሰማሁ እንጂ ብዙ እኔ መጽሐፍ ቅዱስ አላውቅም። ግን እንደዚህ በቃ እግዚአብሔር የሚቀበለው የሚያስፈልጉ ሰዎች አሉ። እብድ ምናምን የምትላቸውን ነው። እነሱን ነው በቤቱ መሰብሰብ የሚፈልገው ማስተማር እና ሁላችንም ሰብስቡን ነው የምለው።
ትክክል ቤታዬ፣ ትክክል ነሽ። በነገራችን ላይ በጣም የሚገርመው ነገር ምንድን ነው መሰላችሁ ቤታዬ፣ እነ ጄሪ፣ በቤተክርስቲያናችን ውስጥ የቅድስና ማዕረግ ካላቸው ቅዱሳን ውስጥ የብዙዎቹን ታሪክ ብትመለከቱ በጣም በሚደንቅ ሁኔታ እጅግ በጣም በማይጠበቅ ሕይወት ውስጥ የነበሩ ናቸው። ማለት በጣም የሚደንቅ በቃ ከአይምሮ በላይ በሆነ መልኩ ማለት ነው። በቃ አንዳንድ ጊዜ የክርስቶስ ቸርነት፣ እኔ በጣም ብዙ ጊዜ በተደጋጋሚ የተናገርኩትን አንድ ታሪክ ልንገራችሁ። ቆይ እነግራችኋለሁ። አላችሁ አይደል? አይደክማችሁም? እሺ።
እኔ ከ5 ደቂቃ በኋላ እንትን እያልኩ እወጣለሁኝ።
እሺ።
የምሄድበት ስራ በዛ ነው።
እሺ ቤታዬ፣ እሺ ቤታዬ፣ እንትን እኔ የእኛን ሀገር 100 ብር እልክልሻለሁ፣ አንቺ የእናንተን ሀገር 100 ብር ትልኪልኛለሽ።
እሺ።
በውስጥ መስመር እናወራና እሺ።
ኧረ ጨምራለሁ፣ ሁለት አደርገዋለሁ።
እሺ። ክርስቲያኖች ወንድሞች የምልላችሁ ፈልጌ ነው መሰላችሁ፣ በቤተ ክርስቲያናችን ክርስቶስ ሁሉም ነፍስ እንዲመለስ ስለሚፈልግ ለእያንዳንዱ ሰው ማለት እያንዳንዱ ሰው ላለበት አይነት ህይወት ምሳሌ የሚሆኑ አንዳንድ ቅዱሳንን አስቀምጧል። አንዳንድ ቅዱሳን በጣም እንደው የተለያዩ መጽሐፍቶች የምታነቡ ከሆነ ስንክሳር፣ ሌሎችንም የተለያዩ መጽሐፍቶችን የምታነቡ ከሆነ በጣም ትደነቃላችሁ። ክርስቶስ ከተለያየ አይነት ህይወት ላይ ለብዙ አይነት ሰዎች ምሳሌ የሚሆኑ ቅዱሳንን አስቀምጧል። ትዳር ያላቸው ሰዎች አይ እኔማ ባለትዳር ሆኜ እግዚአብሔርን ማስደሰት አልችልም፣ ህይወቴማ በክርስቶስ ቃል የተቃኘ ሊሆን አይችልም እንዳይሉ እንደ ክርስቶስ ሰምራ አይነት ጠንካራ የሆኑ ቅዱሳን አንስቶችን እግዚአብሔር አምላክ ምሳሌ አድርጎ አስቀምጧል። ክርስቶስ ሰምራ የስንት ልጆች እናት እንደሆነች ታውቃላችሁ? ታውቃላችሁ? ቤታዬ፣ ክርስቶስ ሰምራ የስንት ልጆች እናት እንደሆነች ታውቂያለሽ?
እንደወለደኝ?
አዎ፣ የስንት ልጆች እናት እንደሆነች ታውቂያለሽ?
የሶስት።
እሺ፣ ቤቲና ጄሪስ?
Comment አንብበው ነው።
Comment አንብበው አይገርምሽም?
እንደዛ እንደምትሉኝ ተስፋ አድርጌ ነበር።
Comment አንብባችሁ እግዚአብሔር
ማለት ያው ውሸት አንዋሽም ስለተባባልን።
እንሰማለን፣ አንፈርድም። Yeah፣ አዎ፣ ክርስቶስ ሰምራ የ12 ልጆች እናት ነበረች። አንዲት ሴት ትዳር ሲኖራት ምን አይነት ሴት መሆን እንዳለባት መማር ትችላለች ከክርስቶስ ሰምራ። አንዲት ሴት በተጋድሎ በምንኩስና መኖር የምትፈልግ ከሆነ okay የቅድስት አርሴማ አብነት የሆነ ህይወት አለላት። ማለት ለእያንዳንዱ ሰው ህይወት ምሳሌ የሚሆኑ ሰዎች ተቀምጠዋል። ለምሳሌ በሰፈራችን በመንደራችን ሰው እየደበደበ የሰው ነፍስ እያጠፋ ጉልበተኛ የሆነ ሰው፣ አረመኔ የተባለ ሰው ወደ ክርስቶስ ኢየሱስ መንገድ መመለስ ቢሻ፣ ልቡ ቢፈልግ ለእሱ አብነት የሚሆን ሙሴ ጸሊም የተባለ ቅዱስ አለ በቤተክርስቲያናችን ውስጥ። ለእያንዳንዱ ህይወት ክርስቶስ ቅዱሳንን አስቀምጧል፣ ምሳሌ የሚሆን ማለት ነው። ሙሴ ጸሊም እጅግ በጣም ኢትዮጵያዊ ነው። By the way ጸሊም ማለት ጥቁሩ ማለት ነው። ጥቁሩ ሙሴ ተብሎ ነው የሚጠራው። በግብፅ አውራጃ ይኖር የነበረ ኢትዮጵያዊ ነው። ለባርነት ሄዶ እዛ በጣም ጨካኝ አረመኔ ሆኖ በጣም ብዙ ግብፃውያንን የጨረሰ ኢትዮጵያዊ ነው። ያው ከዛ በኋላ ግን ክርስቶስ ልቡን ነክቶ፣ የጳውሎስን ልብ የነካ ክርስቶስ የሙሴ ጸሊምንም ልብ ነክቶ እጅግ በጣም ትሁት፣ ደግ፣ ሩሩ፣ ቸር አባት ሆኖ ያው ክርስቶስን እያገለገለ ተጋድሏል። እና ምን ልላችሁ ፈልጌ ነው፣ በቤተክርስቲያን ውስጥ ለእያንዳንዱ ሰዎች ምሳሌ የሚሆኑ ቅዱሳንን አስቀምጧል። እና እንዴ በጣም ደስ ይለናል እንጂ እዚህ TikTok platform ላይ እህቶቻችን ወንድሞቻችን ልባቸው የክርስቶስን ቃል ሽቶ መማርን ፈልገው በመምጣታቸው ደስ ይለናል። ምክንያቱም ቤተክርስቲያናችን ለእያንዳንዱ ሰው ሕይወት ምሳሌ አብነት የሚሆኑ ቅዱሳንን በአጠቃላይ እያጠቀሰች ሕይወታቸውን በክርስቶስ ቃል ስለምትመረምር ማለት ነው። ምናልባት በጣም በተደጋጋሚ ብዙ ጊዜ ተናግሬዋለሁ። ክርስቲያኖች የምታስታውሱ ከሆነ የማርያም ዘናይንን ታሪክ በጣም ስለምወደው በጣም ብዙ ጊዜ ደጋግሜ ነግሬያችኋለሁ። ማርያም ዘናይን የምትባል ቅድስት እናት አለች እና አሁን በዘመናችን መቼም ግልጽ ነው፣ ክርስቲያኖች እንደምታውቁት አሁን ላይ ኃጢአት እንደ ክብር የሚታይበት ዘመን ላይ ደርሰናል። ነውር እንደ ትልቅ ክብር የሚቆጠርበት ዘመን ላይ ደርሰናል እና በዘመናችን ያሉ እንደው በጣም በሚያሳዝን ሁኔታ ወንዶችም ጭምር፣ especially በዚህ ዘመን ወንዶችም ጭምር ስጋቸውን እየሸጡ የሚኖሩ ሰዎች አሉ። ወንዶችም ጭምር ሆኖ ወንዶችም ጭምር ሆኖ ስጋቸውን እየሸጡ የሚኖሩ፣ ሴቶችም ሆኖ ስጋቸውን እየሸጡ የሚኖሩ እና እንደዚህ አይነት ሰዎች ታውቃላችሁ የቤተ ክርስቲያን ቅዳሴ እንደሚናፍቃቸው ታውቃላችሁ። ዕጣኑ፣ መዓዛው፣ ቅዳሴው፣ ጸሎቱ፣ ኪዳኑ፣ ማህሌቱ ሁሉም ነገር እንደሚናፍቃቸው ታውቃላችሁ። ሌላውን ተዉት፣ ነጠላ ለብሶ okay የሰንበትን ቀን ቁጭ ብለው ራሱ በቤታቸው መዋል እንደሚናፍቃቸው ታውቃላችሁ። እና እነዚህ ሁሉ ነፍሳት ክርስቶስ ወደ እርሱ እንዲመጡ ይፈልጋል። ለዛም ነው ሕፃናትን አትከልክሏቸው ወደ እኔ ይምጡ ተዋቸው ያለው ጌታ ለዛ ነው። ሕፃናት በአንድምታው በምሳሌው በመንፈስ ሕፃን የሆኑትን የሚያጠይቅ፣ በመንፈስ ሕፃን የሆኑትን እነሱ ላይ ስርዓት አንጭንም። እንደዚህ አድርጉ፣ ፀጉርሽን ሸፍኝ፣ ጥፍርሽን እንደዚህ አድርጊ አንልም። እንዳሉ ይምጡ። ምክንያቱም በቤተክርስቲያናችን ውስጥ ያለው ቃል ዓለምን የሚያስረሳ ቃል ስለሆነ ቀስ እያሉ ይተውታል። ቀስ እያሉ የክርስቶስ ፍቅር ልባቸውን እየነካ እና ማርያም ዘኔን የምትባል ቅድስት እናት አለች። ከንስሐ ጋር ተይዞ በጣም ስለምወዳት አሳጥሬ ታሪኳ ልንገራችሁ። ይህች ቅድስት እናት የንስሐ ታሪኳ በጣም የሚደንቀው ክርስቲያኖች ክርስቶስን አንድ ቀን አይቶ አታውቅም። ክርስቶስ በምድረ ሥጋ በነበረበት ዘመን የነበረች ቅድስት እናት ነች። አንድ ቀን ክርስቶስ ኢየሱስን ተመልክቶ አታውቅም። እና በጣም በጣም በሚያሳዝን ሁኔታ ትኖርበት በነበረው አካባቢ ስጋዋን በመሸጥ ነበር ትኖር የነበረው፣ በመሲሰን በመዘሞት ነበር ትኖር የነበረው። እና ማርያም ዘናዊ በጣም በሚገርማችሁ ሁኔታ እያንዳንዱ ኃጢአቷ ከተገለጠላት በኋላ በመስታወት ፊት ቆማ ለእያንዳንዱ ሕዋሳቶቿ ወቀሳን እያቀረበች ማልቀስ ጀመረች። እናንተ ዓይኖቼ ነገ እኮ ፈሳሾች ናችሁ፣ እናንተ ጉንጮቼ ነገ ወዳቂዎች ናችሁ፣ እናንተ ፀጉሮቼ ነገ እኮ ረጋፊዎች ናችሁ እያለች ማልቀስ ማንባት ጀመረች። እናም አንድ ነገር አሰበች። ከኃጢአቷ አጥቦ ሊያነጻት የሚችለው ክርስቶስ ኢየሱስ ብቻ ነው። ስለዚህ ሽቶ ገዝታ ወደ ክርስቶስ ኢየሱስ ዘንድ ቀርባ በእግሮቹ ስር ተደፍታ እያለቀሰች በእንባዋ እግሩን አጥባ ሽቶ ልታርከፈክፍለት አሰበች። እናም ከእርሱ ከጌታዋ ከኢየሱስ ክርስቶስ ምሕረትን ማግኘት አሰበች። እና መመለስ ባሰበች ጊዜ ወደ ሽቶ ነጋዴ ዘንድ ቀርባ ሽቶ ስጠኝ ባለችው ወቅት ዘበትን ቃል ተናገራት፣ ቀጸበባት፣ ቀለደባት። ማርያም ከምትወጃቸው ወንዶች መካከል አንዱ ሞተ እንዴ ብሎ ቀለደባት። ክርስቲያኖች፣ ማርያም ዘኔን የመለሰችው መልስ በጣም የሚደንቅ ነበር። አዎ ከምወዳቸው እጅግም አብልጬ ቦታ ከምሰጣቸው መካከል አንዱ ሞቷል፣ እርሱም ኃጢአቴ ነው፣ አሁን ልቀብረው እየሄድኩ ነው አለችው። እና ማርያም ዘኔን በዛው ቅጽበት ሽቶውን ገዝታ ወደ ክርስቶስ ዘንድ ቀርባ በእንባዋ እግሮቹን አጥባ ሽቶ አርከፍክፋ ከጌታዋ ከኢየሱስ ክርስቶስ ምሕረትን አግኝታ በቤተ ክርስቲያናችን ቅዱሳን አንስት ከሚባሉት፣ okay፣ በቤተ ክርስቲያናችን ቅዱሳን ጋር አብራ የምትቆጠር አብራ የምትጠራ ቅድስት እናት ሆናለች። ክርስቶስ ልክ እንደዚህ ታሪክ ቀያሪ ነው። ክርስቲያኖች ዛሬ እንግዲህ ቀለል ባለ መልኩ ልክ እንደዚህ ተሰብስበን ስናወራ የነገውን አናውቅም። ነገ እግዚአብሔር አምላክ በጄሪና በቤቲ ሕይወት ምን አይነት ነገርን መስራት እንደፈለገ ምን አይነት ነገርን እንዳቀደ እኛ አናውቅም። ቤታዬ ዛሬ መታ ከኛ ጋር መማር እፈልጋለሁ ብላ አንዳንድ ነጥቦችን አንስታ ስንማማር በቤታ ሕይወት ላይ እግዚአብሔር አምላክ ምን እንዳሰበ አናውቅም። ክርስቲያኖች ሌላውን ተውት፣ እነሱ ከኛ ጋር ሆነው እኛም ከነሱ ጋር ሆነን በምናነሳቸው ቃለ እግዚአብሔሮች፣ ሌሎችም ነጥቦች በምናነሳቸው የመጽሐፍ ቅዱስ ሀሳቦች የስንት ሰው የልቡ ቋጠሮ እንደሚፈታ ብዙዎቻችን አናውቅም። የስንት ሰው የቤቱ ጎዶሎ እንደሚሞላ ብዙዎቻችን አናውቅም። እና እጅግ በጣም ጠቃሚ ነው። ቤታዬ አንቺን በርቺልን። እጅግ በጣም የምንወድሽ እህታችን ነሽ፣ የምንኮራብሽ እህታችን ነሽ። እንዳትጠፊብን።
ኧረ አልጠፋም፣ ችግር የለውም። እሑድ መጥቼም አዳምጣለሁ። የኔም ተራ ሲደርስ የሚማሩ ልጆች ሰብስቤ ይዤ እመጣለሁ እና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አክብረህን እንትን ስላልክ ስላስተማርከን እናመሰግናለን። እግዚአብሔር ያክብርልን። እህቶቼም ስላወቅኳችሁ ደስ ብሎኛል። በቃ እንደዛ ነው የምለው። ልወጣ ስለሆነ ነው እንዳላቋርጠው ብዬ ነው።
Follow Follow ተደራርጋችኋል?
እኔ እንጃ follow ያደርጋሉ እንዴ አያደርጉም? ለዛ ብዬ ነው።
ኧረ ያደርጋሉ እንዴ!
እሺ ታደርጋላችሁ? አይ እኔ አድርጊያቸዋለሁ follow።
መልካም።
እሺ በቃ እሺ እሺ እሺ። እናንተም ሰላም ሁኑ ሁላችሁም። እግዚአብሔር ያክብርልኝ። እሺ።
እሺ። ለምንድን ነው እናንተን ሳያችሁ እራች የሚታየኝ?
እኔ እንጃ ፈለገ ፈለገ ተሳስተናል። እንዴ እንዳይሆን።
እንዴት ናችሁ ጄሪና ቤቴ? ደህና ናችሁ?
ደህና ነን ፈለገ፣ ደህና ነን።
በጣም በጣም የምወዳችሁ እህቶቼ።
በጣም በጣም የምንወደው ወንድማችን።
ደህና ናችሁ? Class አሪፍ ነው።
መምህራችን ያው ቆንጆ ነው፣ እግዚአብሔር ይመስገን ቆንጆ ነው።
ቤቲሻ ቃለ ሕይወት ያሰማል። ጄሪ ሰምታ ባልሰማ ነው ያለፈች።
ለምን?
አየሽ አየሽ፣ የተመረጠው ላይ ነው ኬፑ ራሱ ያረፈው።
አላልሰማኸኝ ይሆናል ፈለገ።
ኧረ እና መቼ ነው ሰርጋችሁ ቤቲና ጄሪሻ?
የምን ሰርግ?
የምን የምን ሰርግ አለ ንገሩኝ እስቲ። እስቲ የምን የምን ሰርግ አለ?
የምርቃት እንዳይሆን።
ሰርግ ነው እንዴ ምርቃት? እሱ እኮ ድግስ ነው የሚባለው።
አይ የትምህርቱን እንዳይሆን ብለን ነው፣ የትምህርት ምርቃት።
አይ እኔ ያልኩት ሰርግ ሰርግ እኮ ነው ያልኩት።
ሰርግ የጋብቻ።
የምን አለ ሌላ?
ሌላ ምን አለ ጄሪ?
እኔ ምን አውቄ የተቀየረ ብዬ ነው። አመጣህልን እንዴ የፈለገ?
አረ በፍጹም ራሳችሁን ቻሉ።
የለንም። ራሳችን ቻሉ።
ግን አሁን በቁም ነገር ለምንድን ነው እስካሁን okay፣ ለምሳሌ እጮኛ ያላችሁ ቤቲና ጄሪ፣ honest speaking?
በእውነት
ለምን ተቃቅፋችሁ አትጠመቁ?
የቀረን እሱ ነው። አልገባንም። ፈለገ።
በነገራችን ላይ በሉት፣ በነገራችን ላይ ቤቲ፣ አይ በቁም ነገር ምን አለ መሰላችሁ፣ ለሌሎችም እህቶች፣ especially እህቶች፣ ወንዶች እንኳን አይደለም፣ እህቶች especially እንድትረዱ የምፈልገው ነገር፣ especially ክርስቲያን እህቶች፣ ለምሳሌ ጥያቄ ልጠይቃችሁ። ገንዘብ ታገኛላችሁ አይደል ቤቲና ጄሪ?
በመጠን በመጠን።
Okay, so ገንዘብ ካገኛችሁ በኋላ በመጠኑ እንደሆነ ከሆነ መቆጠብ አለበት አይደል?
አዎ፣ እንቆጥባለን።
መልካም። የምትቆጥቡት ለምንድን ነው?
ያው ለነገ ህይወት ካለህ ላይ ለነገ እንዲሆነ ብላ የምታስቀምጠው ላይ።
እኮ። ስለዚህ ለነገ አስባችሁ ማለት የምትቆጥቡት?
አዎ።
መልካም። ምን አለ መሰላችሁ፣ የትዳር ህይወትም ቤቲና ጄሪ የፍቅር ህይወትም የሚቆጠብ ህይወት ማለት ምን ልላችሁ ፈልጌ ነው መሰላችሁ፣ እኔ ለምሳሌ እናንተን ዛሬ ጀምሮ አውቂያችሁ በቃ ልክ ከዛሬ ጀምሮ በእድሜ አቻ ብንሆንም ለእኔ ለምሳሌ መንፈሳዊ ልጆቼ ናችሁ ማለት ነው። ዋጋ ከፍልባችኋለሁ፣ የቻልኩትን ያክል አስተምራችኋለሁ፣ ጥራለሁ። ዋጋ የከፈልክባችሁ ደግሞ እህቶቼ ነገ መንፈሳዊ የሆነ ትዳር እንዲኖራችሁ እፈልጋለሁ። ምን ማለት ነው? የእናንተ ህይወት የእግዚአብሔር ትምህርት ቤት ሆኖ ሰዎች የሚማሩበት ህይወት እንዲሆን እፈልጋለሁ። ጄሪ እንዲሁ ዝም ብሎ ይሄ አግብታ ልጆች ወልዳ የሆነ የምትፋቱ አይነት ህይወት አይደለም እንዲኖራት የምፈልገው። ቤቲ ዝም ብላ የሆነ ሰዓት አግብታ ምናምን የምትለያይበት አይነት ህይወት እንዲኖራት አይደለም የምፈልገው። እሷም ለባሏ ታዛዥ፣ ባሏም የእሷ አክባሪ፣ okay፣ እና በሰላም ችግሮቻቸውን ማንም ሰው ሳይሰማ በራቸውን ዘግተው የሚፈቱ ጎበዝ የሆኑ ክርስቲያኖች እንዲሆኑ እፈልጋለሁ። እና ያ ደግሞ ሊሆን የሚችለው በምንድን ነው መሰላችሁ ቤቲና ጄሪ? የፍቅር ህይወትን ገና ካሁኑ በመቆጠብ ነው፣ save በማድረግ። ልክ አሁን ገንዘቡን ዛሬ save የምታደርጉት ለነገ አስባችሁ እንደሆነ ሁሉ ነገ ለምታገቡት ሰው ወይም ደግሞ ነገ ለሚኖራችሁ ትዳር ከዛሬ ጀምሮ የሚቆጠብ ፍቅር ያስፈልጋል ማለት ነው። ያ ደግሞ የእጮኝነት ህይወት ይባላል። በነገራችን ላይ ቤተ ክርስቲያናዊ ነው። በቤተ ክርስቲያናችን የብቸኝነት ህይወት የጨለማ ህይወት ይባላል። የጨለማ ህይወት፣ ሰዎች ከዚህ የጨለማ ህይወት የሚወጡት ወደ ብርሃን የሚሸጋገሩት በትዳር ነው፣ በምንኩስና። ሰዎች በምንኩስና ከጨለማ ህይወት ይወጣሉ፣ የክርስቶስ ሙሽራ ይሆናሉ። የመላእክትን አስኬማ አድርገው ቤተክርስቲያንን ህይወታቸው አድርገው ይኖራሉ። ቀዳሚቷ ህግ ግን ትዳር ነች። እግዚአብሔር አምላክ ከጎኑ ሔዋንን ፈጠረለት ለአዳም። አዳም በተመለከታት ጊዜ ሔዋንን የመጀመሪያውን የፍቅር ዝማሬ ዘመረላት ይላል። የመጀመሪያው ይህች ስጋ ከስጋዬ አጥንቷን ከአጥንቴ ብሎ ዘመረ። So እግዚአብሔር የቀደሰው ነው። በነገራችን ላይ please ላንብብላችሁ አንድ የመጽሐፍ ቅዱስ ቃል። ሁልጊዜ በቤተ ክርስቲያናችን በስርዓተ ቁርባን፣ በስርዓተ ተክሊል ቅድስት ቤተ ክርስቲያናችን ልጆቿን ስትድር የሚነበበው የመጽሐፍ ቅዱስ ክፍል ተመሳሳይ ተመሳሳይ። ያ ደግሞ የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ያለው ነው። እንደዚህ ይላል። ፈሪሳውያንም ወደ እርሱ ቀረቡትና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባት እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። በደንብ አስተውሉ። አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንኪያስ ሙሴ የፍቿን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ጌታ ኢየሱስ ክርስቶስ ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት እንደዚህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት፣ ያለ ምን ምክንያት? ያለ ዝሙት ምክንያት ሚስቱን ፈቶ ሌሊቱን የሚያገባ ሁሉ ያመነዝራል፣ የተፈታችውን የሚያገባ ያመነዝራል አላቸው። So ትዳር በጣም ክቡር ከመሆኑ የተነሳ ሰዎች ያለ ዝሙት ምክንያት መፋታት አይችሉም። So ቤቲም ጄሪ ጥሩ ነው፣ ጨዋታው እንዳለ ሆኖ፣ fun ማድረጉ እንዳለ ሆኖ፣ ትምህርቱ እንዳለ ሆኖ፣ መሀል ላይ ደግሞ ያው ስራ እንዳለ ሆኖ፣ ነገር ግን ገና ከአሁኑ save ልታደርጉት የሚገባ የእጮኝነት ይኖራል። ገና ከአሁኑ መምረጥ ያለባችሁ። ስትጸልዩ ደግሞ ጸሎታችሁን አስተካክሉ። ቁመቱ እንደዚህ የሆነ ጌታ ሆይ ጸጉሩ ለስላሳ የሆነ አትበሉ። ስትጸልዩ እንደዚህ ትከሻው ሰፋ ያለ ምናምን አትበሉ። እኔ አሁን አላችሁ አልኩኝ፣ ምሳሌ ነው እየተናገርኩ ያለው ለሌሎች እምነቶች ማለት ነው። ስትጸልዩ እንደዛ ብላችሁ አትጸልዩ። እውነቴን ነው። ምን አለ መሰላችሁ፣ መንፈሳዊ የሆነ ነገር እግዚአብሔር እንዲሰጣችሁ ጸልዩ። ከዛ በኋላ እናንተ ለእኔ የትዳር አጋር ሊሆን ይችላል የሚለውን ሰው okay ወደ ራሳችሁ ማቅረብ፣ ከዛ circle ኣችሁ ደግሞ ማጥበብ ይኖርባችኋል። ለምሳሌ ጄሪ እና ቤቲ ነገ ከነገ ወዲያ ልክ እጮኛ ሲይዙ እንግዲህ አለ አይደለ circle ኣቸው ማጥበብ ይኖርባቸዋል። Circle ን ማስፋት ለፈተና ስለሚዳርግ ማለት ነው። ለዛም ነው እዚህ የመጽሐፍ ቅዱስ ክፍል ላይ ጌታችን ኢየሱስ ክርስቶስ ባልና ሚስት ከዛ በኋላ አንድ ስጋ ናቸው ያለው ለዛ ነው። የሚስት ስጋ የባልም ነው፣ የባል ስጋ የሚስት ነው። Okay፣ የባል ስጋ የሚስት ስለሆነ ማንም እየመጣ ባልን ሊያቅፈው አይችልም። ምክንያቱም ያ ስጋ የእሷም ጭምር ነዋ። Okay፣ ስጋዋን ማንም ሰው ዝም ብሎ እንደፈቀደ ማቀፍ አይችልም። አሁን አንዳንድ ሰው ምንድን ነው የምትቀኝ ምናምን ይላል። ነገር ግን እኮ መጽሐፍ ቅዱስ ነው። በተመሳሳይ የሚስትንም ስጋ ደግሞ የባል ነው። እሱ ያልፈቀደለት ሰው በምንም ተአምር ያንን አካል በፍጹም ሊያቅፍ አይገባም። የእሱ ስለሆነ ማለት ነው። እና ልትጠነክሩ ይገባል። ገና ካሁኑ ቁጠባ ያስፈልጋል። ገንዘብ save እንደምታደርጉት ሁሉ ገና ካሁኑ የእጮኝነት time ያስፈልጋል። የሚያድግ ማለት ነው። እንጂ ዛሬ ከቆጠባችሁት ነገ ከነገ ወዲያ ከነገ ወዲያ ወዲያ እያለ እያደገ እየጎለበተ ልክ የምታገቡበት time ላይ ስትደርሱ እውነተኛ ትዳር ሆኖ ይጠብቃችኋል ማለት ነው።
አዎ። የኛ ነው ወይስ?
አይ የኔ ነው፣ የኔ ነው፣ የኔ ነው።
የኛ መሰለኝ።
Anyways ቁጠባ ጀምሩ፣ ቁጠባ ጀምሩ እንዳትረሱ። ደግሞ ጄሪና ቤቲ ፈለገ አትናቴዎስ እንደዚህ ብሎ አስተማረን ብላችሁ ዛሬውኑ ገብታችሁ ደግሞ እንዳለ ቴሌግራማችሁ ላይ ያሉትን ሰዎች በአጠቃላይ hi hi በሏቸው።
ኧረ አንልም እኛ። ኧረ ተፈለገ፣ ኧረ ልክ ነው፣ ትክክል ነው አስተምህሮቱ። እግዚአብሔር ያክብርልን ለምክሩ። ያው ግን ነገር ግን ሁልጊዜም እግዚአብሔር በፈቀደው ሰዓት ነው ሁሉ ነገር የሚሆነው እና በጊዜ ሂደት እግዚአብሔር በፈቀደው ሰዓት ይሆናል ብለን ስለምናምን ነው ብዙ
ያሁን የሰነፍ ሰው መልስ ይባላል። ቤቲ፣ እግዚአብሔር ይኸውላችሁ የ delivery ስራ ይሰራል። ሌሎችም ሰዎች ካላችሁ እዚህ ጋር ያላችሁ ወንድሞችም በደንብ አዳምጡኝ እሺ። እግዚአብሔር የ delivery ስራ ይሰራል ማለት እናንተ ተቀምጣችሁ እግዚአብሔር ጊዜ አለው፣ እግዚአብሔር ለእኔ ይሰጠኛል ብላ ቤት ስለተቀመጣችሁ እቤት ድረስ አምጥቶ ኳኳኳ ይኸው የእናንተ ነው ብሎ ወርውሮ የሚሄደው ነገር የለም። እናንተ ትሰራላችሁ፣ እርሱ ይባርክላችኋል። ቤትሻ ተረድተሽኛል? አሁን ለምሳሌ እዛ ያለሽበት ለንደን አካባቢ ካፌ ላይ ስትቀመጪ ደህና ዋልክ ማለት ጥሩ ነው። አየሽ፣ ደህና ዋልክ ስትይ እግዚአብሔር ነገሩን ይባርከዋል። እውነቴን ነው።
እንዴ እንደዛማ አይሆንም። ፈለገ እውነት አይሆንም።
ፈለገ።
ከባድ ነው። እንደዛ አይሆንም።
አባባሌ ምንድን ነው መሰላችሁ? በቁም ነገር ብቻ የእጮኝነት ህይወት ያስፈልጋል። የእጮኝነት ህይወት ያስፈልጋል። እናንተ ቆይ ጄሪ እና ቤቲ አዳምጡኝ። እናንተ ትዳራችሁን ፕላን የምታደርጉበት መንገድ ይኖራል። ያንን አይነት ሰው በህይወታችሁ ከመጣ እሰየው፣ ካልመጣ እስከዛ በጸሎት መትጋት፣ ካልሆነ ግን በቃ ቁጠባ ያስፈልጋል። የእጮኝነት time ያስፈልጋል፣ የግድ ነው። በቃ የቁጠባ ህይወት ከሌለ ልክ ገንዘቡን ማትቆጥቡት ከሆነ የሆነ ሰዓት ላይ ብኩን የምትሆኑ ከሆነ በታመማችሁ ጊዜ፣ አደጋ በገጠማችሁ ጊዜ እንደምትቸገሩ ሁሉ በተመሳሳይ ልክ ሰዎች ትዳር መያዝ ያለባቸው level ላይ ልክ ሲደረስ ያልቆጠባችሁትን የእጮኝነት ህይወት ትዳር ልታደርጉት አትችሉም ነው። በብዛት ብዙ ሰዎች አዋቂ የሆኑ ይመስላቸውና ረዥም ጊዜ በእድሜያቸው ሲዝናኑ፣ ሲበሉ፣ ሲጠጡ ምን ሲሉ ይውሉና የእጮኝነት ህይወትን challenge ያደርጉት። ምን ልላችሁ ፈልጌ ነው መሰላችሁ? ቁጠባ ማለት ባጭሩ ምንድን ነው ልላችሁ የፈለጉት የእጮኝነት time ላይ ትንሿን ትዳር ትለምዱታላችሁ። ያ ሰው ለምሳሌ በትዳር ህይወታችሁ እጮኛችሁ የሆነ ሰው እያስቀየማችሁ ይቅር ማለት ነው። እናንተ እያስቀየማችሁትም ደግሞ እርሱም እናንተን ይቅር ማለት ነው። Okay፣ ይቅር መባባልን ትለምዳላችሁ። እሱ ለምሳሌ አንቺ በሚፈልገው አይነት መንገድ ይቀርጽሻል። አንቺም ያንን ሰው ወደፊት የምትፈልጊው አይነት ባል እንዲሆን ገና ካሁኑ በምትፈልጊው አይነት መንገድ ትቀርጪዋለሽ። So ነገ ያ የትዳር ጊዜ ሲቀርብ ቀላል ይሆናል ማለት ነው። ከዛ ውጪ ግን ድንገት ቅጽበታዊ በሆነ መልኩ እግዚአብሔር ሲፈቅድ ብለው ሰዎች ብዙ ነገሮችን ያሳልፉና ትዳር የሚባለውን ነገር እንደ ቀላል አድርገው ሲጀምሩት ይከብድባቸዋል። ለምን? እሱም የማያውቀው ሰው ጋር ነው ህይወት የሚጀምረው፣ እሷም ከማታውቀው ሰው ጋር ነው ህይወት የሚጀምረው። በእጮኝነት ህይወት ግን የጠነከረ ሲሆን ግን መልካም ነው። የእጮኝነት ህይወት ላይ ደግሞ ጥንዶች ማሳለፍ ያለባቸው ነገር ምንድን ነው? ክርስቲያኖች ማወቅ አለባችሁ። ይሄ ተያይዞ ሲኒማ ለሲኒማ ተያይዞ ምናምን አይደለም። ከሰዓት ካላችሁ please ጸሎት አድርጉ። እስኪ አንድ ላይ ገዳም ሂዱ፣ ተሳለሙ፣ የቃል ኪዳን ቦታዎችን እርገጡ። Okay፣ ንስሐ አባት ያዙ። አንድ ንስሐ አባት ያዙና ያው መንፈስ ቅዱስ እናንተን እንዲያግዛችሁ በቻላችሁት አቅም ንስሐ መግባት፣ በንስሐ ህይወት መመላለስ፣ መንፈሳዊ የሆኑ ነገሮችን ማጎልበት እግዚአብሔር ፈቃዱ እስከሚሆን ድረስ ማለት ነው። ታግሶ መኖር ያን ነው ማለት የምችለው። እና anyways ጄሪና ቤቲ ቁጠባ ጀመሩ። እኔ ቤት ያላችሁ ሰዎች ፈለገ አትናቴዎስ እንደዚህ ብሎ አስተምሯል ብላችሁ ደግሞ እዚሁ ሀያ የተባባሉ አሏችሁ። እዚሁ comment ኡን ነው ማጠፋው።
ፈለገ እንዲያው ምን እያሉ ነበረ? ፈለገ መምህር አንተስ ትቆጥባለህ እያሉ ነው።
አዎ፣ ግድ ነው።
ቁጠባ ግድ እንላችሁ ቆጥቡ። አዎ እውነት ነው። በእውነት እግዚአብሔር ፍቃዱ ከሆነ መቆጠብ በእውነት መልካም ነው። እናመሰግናለን። እግዚአብሔር
እንደው ምንም ችግር የለም። እናንተ እሑድ እንገናኝ፣ ችግር የለውም። እሑድ ስንማማር ኧረ ምንም ችግር የለውም። በደንብ አመቺ በሆነ ነጠላም ለብሳችሁ ስለሆነ የምትመጡት ልክ ልካችሁ ለመንገድ ያመቻል። ነጠላ ለብሳችሁ
አይ ለእኔማ ቃል ግባልኝ ፈለገ፣ ስለ ትዳር ነው የማታወራኝ፣ ስለ ቁጠባ ዛሬ ጨርሰናል።
እንደው በደንብ ነው እንጂ በሰፊው የምናነሳው እውነት especially ለእህቶች። እኔ በጣም ብታይ የምወዳቸው ሁለት እህቶች አሉ። አንድ ታላቅና አንድ ታናሽ እህት አለኝ እና በጣም እህቶች ስላሉ የእህቶች የልባቸውን መሻት እረዳለሁ። አንዳንድ ጊዜ ጥቂት እህቶች አሉ የብዙ ሴቶችን መልክ አለን የሚያበላሹ ማለት ነው። በጣም ጥቂቶች ናቸው፣ በጣት የሚቆጠሩ እዚህ በ public በ social media ላይ ምናምን ሴትነትን ዝቅ የሚያደርጉ ሰዎች አሉ። በዛው ልክ ደግሞ እኔ እህቶች ስላሉ ነገሮችን በእነዚህ አይነት ሰዎች አልለካውም። በጣም ቀና የሆኑ እህቶች አሉ፣ ቁም ነገርን የሚያስቡ፣ ጌታ ቢረዳቸው ቁም ነገር የሚሆኑ ሰዎች አሉ። ስለዚህ ትልቁ መፍትሄ ለዛ ደግሞ ትልቁ መፍትሄ ምንድን ነው? የእጮኝነት ህይወትን ማዳበር ነው። ለምን መሰላችሁ? በእናንተ ህይወት ላይ ትንሿ ቤተክርስቲያን ትመሰረታለች። አገባችሁ፣ ልጆች ወለዳችሁ ማለት በህይወታችሁ ትንሿ ቤተክርስቲያን ተሰራች ማለት ነው። የእናንተ ልጆች ነገ ሲያድጉ ነው ሊቃነ ጳጳሳት የሚሆኑት። የእናንተ ልጆች ናቸው ነገ ዲያቆናት፣ ካህናት፣ ሊቃውንት፣ የአዲስ ኪዳን ተርጓሚ መምህራን፣ የብሉይ ኪዳን ተርጓሚ መምህራን፣ ኤጲስቆጶስ፣ ፓትርያርክ የሚሆኑት የእናንተ ልጆች ናቸው። ዘማሪያን፣ አገልጋዮች የሚሆኑት የእናንተ ልጆች ናቸው። Okay፣ እና በጣም ያስፈልጋል ነው፣ ትንሿ ቤተክርስቲያን ያስፈልጋል። ጌታ ይርዳን። በጣም ነው የምወዳችሁ ጄሪና ቤቲ።
እኛም በጣም እንወዳለን ፈለገ፣ እግዚአብሔር ያክብርልን። እናመሰግናለን በጣም።
ስትመጡ ሀገር ቤት መቼ ነው የምትመጡት?
ክረምት ላይ፣ አዲስ ዓመት አካባቢ።
በቃ ስትመጡ ዝም ብላችሁ 1-2 ኪሎ ቂቤ ይዛችሁልኝ ትመጣላችሁ ከ UK።
እዚህ
አዎ፣ ምን ችግር አለ?
መጣው።
እ እ
ከሀገር ነው የምናስመጣው እኛ።
እንዴ፣ እኛማ የዚያ የሀገር ቤት እኮ ቂቤ መሮናል። እኛ አሁን የምንፈልገው የእናንተን ሀገር ቂቤ ነው።
እንቀያየራ በቃ፣ ቀድማችሁ ላኩልንና ይዘንላችሁ እንመጣለን።
ምንም ችግር የለውም። ምንም ችግር የለውም። እወዳችኋለሁ። ሰላም ሁኑ።
እሺ ፈለገ፣ መልካም አዳር።
Bye bye።